ዛሬ የመጨረሻውን ክፍል እንግዲህ ቆይቶም ቢሆን የዛሬ 2 ወር የመጨረሻውን ብዬ ነበር፣ መጨረሻ አልሆነም። ዛሬ ግን መጨረሻ ይሆናል። በለስ ጠባቂው ምስኪን የሚለውን ነው የምንካፈለው። ይሄ ክፍል የእግዚአብሔር ቃል ሲናገር ምዕራፍ 1 ላይ ሕይወት የሚገኝበት ትምህርት ይለዋል። ሕይወት የሚገኝበት ትምህርት። ለዚህ ነው አለቅ ብዬ ይኸው ዛሬ ጋር የደረስኩት 5 ሳምንት ሕይወት የሚገኝበት ትምህርት። ታች ወርድና በስልጣን ምከር፣ ገስጽ ይላል። የመልእክቱ ባህሪ ነው። ባለፈው 4 ሳምንታት ውስጥ ይሄ ባህሪ ይገለጥ ነበረ። ልክ ነኝ? ይገለጥ ነበረ። ግድ ነው። የመልእክቱ ባህሪ ነው። መልእክቱ ነው እንደሱ የሚለው። በስልጣን ምከር፣ ገስጽ። ለምን? ሕይወት የሚገኝበት ነው። ለዚህ ዛሬ እሱን ነው የምንጨርሰው። በህንድ ሀገር ተማሪዎች ትምህርታቸውን ጨረሱና እንደ ሀገራችን ስራ ለመፈለግ ብዙ ወረፋ ይሰለፋሉ። ከዛ በኋላ ከብዙዎች ሁለት ሰዎች ብቻ ለመጨረሻው interview ደረሱ። ከዛ አንደኛው ገባ ሊጠየቅ፣ ተጠይቆ ሲወጣ ሁለተኛው ውጭ ላይ እባክህን ንገረኝ ንገረኝ፣ ምንድን ነው የተጠየቅከው? ምንድን ነውስ የመለስከው አለው። ወንድሜ አንተ የምትጠየቀውና እኔ የምጠየቀው አንድ አይደለም፣ ተወኝ አለው። ግድ የለም ባይሆን ባይሆን መልሱን ብቻ ንገረኝ አለው። ጥያቄውና መልሱን መጀመሪያ ልንገራችሁ፣ ከዛ በኋላ መልሱን ብቻ ነው እሱ የነገረው። ጥያቄው እንዲህ ነው። ህንድ ሀገር ስለሆነ ህንድ በስንት ዓመተ ምህረት ነፃነቷን አገኘች የሚለው ነበር የመጀመሪያው። ከዛ ሲመልስ በ1942 አለ። ሁለተኛው የህንድ አባት የሚባለው ለነፃነታቸው ምክንያት የሆነው ማን ነው የሚል ጥያቄ ነበረ። ብዙዎች በዚህ ትግል ውስጥ አሳልፈዋል፣ ግን ማህተመ ጋንዲ ማለት ይቻላል። ከዛ ሶስተኛው በዚህ ሀገር ሙስና አለ የለም በህንድ ተብሎ ተጠየቀ። ሶስት ጥያቄ ነው። ይኑር አይኑር አልታወቀም፣ ጥናት እየተደረገ ነው። ጥናቱ ባለቀ ጊዜ ግን ውጤቱን እንናገራለን ብሎ መለሰ። ለዚህ ሰው ግን ሲነግረው ይህን ብቻ ነገረው። በ1942 ብዙዎች ናቸው ማህተመ ጋንዲ አልታወቀም፣ ጥናት እየተደረገ ነው የሚለው። ከዛ ሁለተኛው ገባ። ሲገባ ሲያዩት ለስራው የሚመጥን አይነት አይደለም፣ ልጅ ነው። አንተ የምትመጥን አትመስልም። ለመሆኑ በስንት ዓመተ ምህረት ነው የተወለድከው ሲለው እንግዲህ ብዙ ዓመታት አልፈዋል፣ 1942 አለ። ከዛ በኋላ ሰውየው ግራ ገብቶት አየውና document ላይ በደንብ አይታይም፣ ትንሽ ፋቅ ፋቅ ያለ ነገር አለው። ለመሆኑ የአባትህ ስም ማን ነው? ሲባል ማህተመ ጋንዲ ማለት ይቻላል። ሰውየው በጣም ተናደደ። አንተ ሰው ትክክል ነህ? አእምሮ ጤነኛ ነው ሲል አልታወቀም፣ ጥናት እየተደረገ ነው፣ ሲታወቅ እናገራለን። እግዚአብሔር ሊያገኘን የሚፈልገው በራሳችን ማንነት ነው ወገኖች። በሌላው ሕይወትና በሌላው ልምምድ እኛ መኖር አንችልም። ሕይወት የሚገኝበትን ትምህርት ነው እየተነጋገርን ያለ ነው። እግዚአብሔር እኛን በእኛነታችን ይፈልገናል።
ሙሴን በሙሴነቱ እንደወረደ እንደወረደ ይፈልጋል። እግዚአብሔር በእንዲህ በእኛ ሊጠቀም ይፈልጋል። በዚህ እንድንኖር ይፈልጋል። የተባረከውን ተስፋ የመጠበቁን መንገድ ነው ስንነጋገር የነበረው። መሪዎቹን ነው ስንነጋገር የነበረው። እንዲህ ይፈልጋል እኛን። አንዴ ራሴን ነኝ እላለሁ። ራሴን ነኝ። መድረክ ላይ ስለቆምኩ የምለው አይደለም። እውነትን ነው የምላችሁ። አንዳንዴ እንደምንለው ብቻ አይደለም እየተናገርኩ ያለሁት፣ ራሳችንን ነው፣ motive ኣችን። ለዚህ ባለፈው በጸሎቱ በአምልኮ ተስማምቻለሁ። ለዚህ ነው ወደ ጸሎቱ የገባሁት፣ ወደ ትምህርቱ የገባሁት። ለዚህ ባለፈው ስብከት መልክ ያለው ትምህርትም ነገር እያደረግኩ ነበር የምሄደው። ዛሬ ግን ንጹህ ስብከት፣ ንጹህ ስብከት ማለት የቃሉ ሳይሆን ትምህርት፣ ሙሉ ትምህርት ለማለት ፈልጌ ነው። ትምህርት መልክ ባለው መንገድ እንሄዳለን። ባለፈው ዕብራውያንን አንስቼ ነው የጀመርኩት። ዛሬ ማንሳት አስፈላጊ ስለሆነ አነሳለሁ። ልብ ብላችሁ ስሙ። ትምህርት መልክ ነው ብያችኋለሁ። ዕብራውያን ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃል መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ይላል የዕብራውያን ጸሐፊ 5:12 ላይ። 6 ላይ ይወርድና ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞተ ሥራ ንስሐን፣ በእግዚአብሔር እምነት፣ ስለ ጥምቀቶችና እጆችንም ስለ መጫን፣ ስለ ሙታንም ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ይላል። ይህም ብዙ ብናገርበት ደስ ይለኝ ነበረ፣ አይቀርም። ግን ዛሬ ነክቼው ማለፍ እፈልጋለሁ። አዲሱ ትርጉም ምንድን ነው የሚለው? ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያውን ትምህርት ትተን ወደ ብስለት እንሂድ ይላል። የብስለትን መንገድ ነው የሚነግረን። በነገራችን ላይ ስለማን ነው እያወራን ያለነው? አራቱን ሳምንት ስለማን ነው? ስለ በለስ ጠባቂው። ማንን ነው የሚጠብቀው? አችሁ ልብ በሉ። እያወራን ያለነው ስለ ኢየሱስ ነው። ስለ ኢየሱስ ማውራትን ዛሬ እነግራችኋለሁ። ትንሽ መንካት ስላለብኝ ነው። ስለ ኢየሱስ እየተወራ ያለው ሊጠበቅ የሚገባው ስለ ኢየሱስ ነው። ኢየሱስ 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 በሁለት መንገድ ይነገራል። አንደኛ ቆሮንቶስ ላይ እንዲህ ይላል፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው ይላል። የምንሰብከው ኢየሱስን ነው ወገኖቼ፣ ኢየሱስን ነው። ግን ኢየሱስ በሁለት መንገድ ይሰበካል። አንዱ ይሄ የመስቀሉ ፍቅር ላልገባቸው፣ የመስቀሉ ፍቅር ምን እንደሆነ ላልገባቸው የምንነግረው የመስቀል ፍቅር ነው። የዕብራውያን ጸሐፊ የሚናገረው ደግሞ ቀጥሎ ያለው የመስቀሉን ፍቅር አውቀው ወደ ቤቱ የመጡት የሚነገራቸው ነው። የገባችሁ ነው። እንዲህ ዘርዘር ማድረጉን ብዙ አልፈለጉትም ነበር፣ ግን ያስፈልጋል። አንዳንዴ ፊትህን ትልቁን ሰው ፊትህን ታጠብ ብላችሁ ልመክርህ በጣም ፈልግሃለሁ፣ እንደው አንድ ልመክርህ የምፈልገው አንድ ትልቅ ነገር አለ ብላችሁ ጊዜውን ሁሉ አባክኖ መጥቶ ጧት ጧት ፊትህን ታጠብ ብትሉት ሰደባችሁት እንጂ አልነገራችሁ። ለዚህ እንዲህ እንዲህ ያለ ቃሎችን ብዙ ለመናገር የሚታወቅ ነገር ስለሆነ ግን ሳየው መነገር የሚያስፈልግ መሰለኝ። ለዚህ ነው መንካት ያለብኝ። ለዚህ አሁን ሊነገር ብያለሁ ባለፈው፣ ሊነገር የሚገባው ለእኛ በዚህ ስፍራ ላለነው የክርስቶስ ፍቅር ገብቶን ወደ ቤቱ ለመጣ ነው እንዴት እንደምንኖር እንግዲህ አሁን ግልጽ ለማድረግ ነው። Okay፣ አንድ ነገር ብዬ አቁሜያለሁ። አንገባም ብዬ ታስታውሳላችሁ። መጨረሻ ላይ አንገባም፣ አላመቻመችም ብያችኋለሁ። አንገባም፣ አንገባም። ደስ ይለኛል። እንዴት አንገባም ምናምን ብሎ የፎከረ ካለ ቤት ገብቶ እንዴት አንገባም፣ እንዴ ምን ማለቱ ነው፣ እንዴ ዛሬ እንደዛ አይነት ነገር ምናምን ያለ ካለ በጣም ደስ ይለኛል። ለምን አንገባም የሚለውን ስለሚያየው። አይዟችሁ፣ ዛሬ ማጠቃለያ ስለሆነ ሀሳቤ ወደ ማጠቃለያው ስለምመጣ ልብ ብላችሁ ስሙ። ገላትያ 5ን እስቲ እናውራው። ገላትያ 5:16፣ እንግዲህ አዲሱን ትርጉም ነው የማነበው። እንግዲህ በመንፈስ ኑሩ እላለሁ፣ የሥጋንም ምኞት አትፈጽሙ። ሥጋ መንፈስ የማይፈልገውን መንፈስም ሥጋ የማይፈልገውን ይመኛልና፣ እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም፣ አታደርጉም። ይሄ ለማን ነው? ለዳኑ ሰዎች ነው እየተነገረ ያለው። አታደርጉም፣ አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። ይህችን ትንሽ ልናገራት። ሰው በጸጋ ዘመን ውስጥ ነን ብለን ስንናገር፣ ሰው በጸጋ ሲኖር፣ በክርስቶስ ኢየሱስ ሲሆን በጸጋ ስር ነው። የእግዚአብሔር ሐሳብን ትቶ ሲወጣ ግን በሕግ ስር ይወድቃል። አካሄዱ እንደሱ ነው፣ በሕግ ስር ይወድቃል። ስለዚህ የሚፈረድበት በሕግ ነው። ይሄን ነው የሚነግረን፣ ይሄን ነው የሚነግረን ወገኖች፣ ጸጋና ሕግ። አሁንም እሱ ውስጥም አልገባም፣ ጊዜ አለው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም፣ በጸጋ ነው የምትመላለሱት ይላል። የሥጋ ስራ ግን የሥጋ ስራ ግልጽ ነው። ይሄውም ከዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስን መውደድ፣ መለያየት፣ አድመኝነት፣ ስካር፣ ዘፋኝነት እንዲሁም እነዚህ የመሰለው ነው። አስቀድሜ እንዳልኩ አሁንም አስጠነቅቃችኋለሁ። ማስጠንቀቂያ ነው ወገኖች። አሁንም አስጠነቅቃችኋለሁ። በእነዚህ ሁኔታ የሚኖሩ ሁሉ የእግዚአብሔር መንግሥት ምን አያደርጉ? ታዲያ አንገባም ብል ታዲያ ምንድን ነው የማይገባው? ይሄ ነው። ይሄ የእግዚአብሔርን መንግሥት አይገባም። ይሄ ዘረዘርኩላችሁ። መለያየትን ትንሽ ደግሞ ላንሳት ወደ ሀሳቤ እንዲሄድ ወደ ማጠቃለያ። መለያየትና አድመኝነት ይላል። ስለ መለያየት ልንገራችሁ፣ በጣም ልንጠነቀቅበት የሚገባ፣ ተጠንቀቁ ይላል ሐዋርያው፣ አስጠነቅቃችኋለሁ ይላል። ለዚህ ለምንድን ነው ብዬ ሳስብ ሮሜ 12:5 ላይ እንዲህ ይላል፣ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችን እያንዳንዱ የሌላው ብልቶች ነን ይላል። እርስ በርሳችን የሌሎች ብልቶች። ይሄ ሲገባኝ እንዴት እንደገረመኝ እንዴት እንደደነገጥኩ ልነግራችሁ አልችልም። እኔ የውቤ እጅ ነኝ። ይሄ የሚለው ይሄ ነው። አንድ የቤተ ክርስቲያን አካል ብቻ ስንል እንደሱ አይመስልም። የውቤ እጅ ነኝ። ቤቲ እኔና ውቤን የምታለያይ ከሆነ ውቤን እጅ አልባ ነው የምታደርገው። ውቤ የኔ ዓይን ነው። እኔና ውቤን ስታለያይ እኔን እውር ታደርገኛለች። እየሰማችሁኝ ነው? መለያየት አይገባም የሚለው ለዚህ ነው። አይገባም መለያየት። እያንዳንዳችን የሌላው ብልቶች ነን ይላል። የሌላው ብልቶች ነን። ለዚህ ነው ወገኖች በጣም ጥንቃቄ ልናደርግ የሚገባው። አስጠነቅቃችኋለሁ የሚለው ጸሐፊው ለዚህ ነው። አንዱን አካል አልባ፣ አንዱን አካል አልባ፣ ሌላውን አካል አልባ እያደረግን ስለምንኖር ያስፈርዳል። ጌታ በመስቀል ስለኛ የከፈለው ልክና መጠን በልኬት፣ በመጠን፣ በስፍራ አይለካም። ስለኛ አሳልፎ ራሱን ሰጥቷልና።
ነገር ግን ይሄ ለኃጢአት መሸፈኛ እንዲሆን እንደወደድነው የክርስቶስን ፍቅር ልንለጥጥ አይገባም፣ አይገባም። አንዳንድ ጊዜ ሰዎችን ምንም ሆኖ ስለ ክርስቶስ ፍቅር ሲነገረው ሰው ልቡ የተነካ ይመስለናል። አልተነካም። የክርስቶስ ፍቅር አርነት የሚሰጥ አይደለም። ባይገርማችሁ በዚህ ዘመን ስለ ኢየሱስ እናወራለን የሚሉ በምድራችንም ተነስተዋል። ልብ በሉ፣ አስጠነቅቃችኋለሁ ቃሉ እንደሚለው በምድራችን ተነስተዋል። ስለ ክርስቶስ ፍቅር በጣም የሚያወሩ፣ ለእኛ የከፈለውን ነገር የሚያወሩ፣ እያወሩ እያወሩ እዚህ ጋር ደርሰዋል። ኢየሱስ ለእኛ ሰጠነ ብለዋል። እሺ፣ ሰጠነ ማለት ሰይጣን ሆነ። ይሄ በግልጽ በአደባባይ ያለው ነው የምነግራችሁ። እስከዛ ነው የወረደው ስለኛ አሉ። ወይ ጉድ! አምላክ ስለኛ እርግማን መሆኑ በቂ አይደለም? የአፖሎ 15 ጠፈርተኛ እንዲህ አሉ፣ የሚገርመው ሰው ጨረቃ ላይ መሄዱ አይደለም፣ በምድር መመላለሱ ነው እግዚአብሔር የሚገርመው እሱ ነው አሉ። መምጣቱ ብቻ አይገርምም? ስለኛ እርግማን ሆኖ መሰቀል አይደለም አምላክ። ይሄ በቂ አይደለም? ከበቂ በላይ አይደለም ወገኖቼ? ኢየሱስ ስለኛ ሰይጣን ሆነ አሉ። እስከዛ ወረደ። እባካችሁን የክርስቶስን ፍቅር ስታወሩ take care, take care። የክርስቶስ ፍቅር ስታወሩ ለማን እንደምታወሩ እወቁ። ለሄለን ካወራሁኝ የክርስቶስ ፍቅር ገብቷት የመጣችውን ሳወራላት እንዴት እንደምትመላለስ ነው። ፊልጵስዩስ ላይ እንዲህ ይላል። ፊልጵስዩስ 1:29፣ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ብቻ ልታምኑ አይደለም። በክርስቶስ የተሰራልን ብቻ ልትሉ አይደለም፣ ግን ስለ እሱ መከራን ልትቀበሉ ይላል። መከራው ምንድን ነው? በዚህ ዘመን ጌታ አለ፣ እግዚአብሔር አለ የለም ብሎ የሚገርፍ የለም። በክርስቶስ አመንክ ብሎ የሚገርፍ የሚያስር የለም። ብዙዎቻችሁ ከአንድ አራት አምስት ብቻ ማለት እችላለሁ ከዚህ ጉባኤ ይህን ነገር አታውቁትም። በቃ ወደ ጌታ መጣችሁ፣ እየኖራችሁ እየኖራችሁ። ለታዲያ ለእናንተ የቱ ነው መከራ? በዛ ውስጥ ያለፈ ሊናገር የሚችለው ነገር አለ። መከራው ግን የየዕለት ኑሯችን ላይ ያለው ትግል ነው። ልታምኑ የክርስቶስ ፍቅር ብቻ የሚባል ሳይሆን በየዕለት ኑሯችን ውስጥ የምናልፈው ተግባራዊ ሕይወት፣ በዛ ውስጥ ያለው ትግል ነው መከራው። ልታምኑ ብቻ አይደለም፣ በሱ ብቻ አቤት የክርስቶስ ፍቅር ተሰቀለልን እንዲህ ነው አይደለም፣ መስቀሉ እንዲህ ነው አለ። አንዳንድ ጊዜ ክርክር፣ መስቀሉ እንዲህ ቢሆን እንዲህ ማለት ነው፣ መስቀሉ እንዲህ ስለሆነ እንዲህ ነው፣ መሀል ላይ ቢሆን እንዲህ ነበር ምናምን የሚባል እኔ በጣም ሳቄ ይመጣ። እሱ አይደለም፣ የት እንደምትኖር ነው። ነገር ልናገር። ይሄን ከተናገርኩ በኋላ የእግዚአብሔር አቋም ለሰው ምንድን ነው? እሱ ነው ደግሞ ዋና ደግሞ ልናውቀው የሚገባው የማይገባን ነገር ደግሞ እሱ ነው። የእግዚአብሔር አቋም ለእግዚአብሔር ሕዝብ ምንድን ነው? ለዓለም ሁሉ ምንድን ነው? ለዳኑ ብቻ አይደለም። አንዳንዴ ኃጢአት ውስጥ ስንገባ እግዚአብሔር ኮስተርተር የሚልብን፣ ጽድቅ ስናደርግ ፈገግ እያለ የሚያይን ይመስለናል እንደኛው። እግዚአብሔር ግን ምን አይደለም? ሰው አይደለም። የእግዚአብሔር አቋም ግን ሌላ ነው። እስቲ ዮሐንስ 13:1 ላይ እንዲህ ይላል። ኢየሱስም ከፋሲካ በዓል በፊት፣ ባታወጡ ደስ ይለኛል፣ ቶሎ ቶሎ ስለሚሄድ የምታወጡበትን ቦታ እነግራችኋለሁ። የዮሐንስ ወንጌል 13:1፣ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ መጨረሻ ጊዜ፣ የመጨረሻ ጊዜ መልእክት ሁሌ ትርጉም አለው። መጨረሻ ጊዜ መልእክት ነው። በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከምን ወደዳቸው? ይህ የክርስቶስ ፍቅር ነው። እስከ መጨረሻ መውደድ።
ለእግዚአብሔር አስቸገረ። ለዚህ ማንም እንደ ኤፍሬም የተገለጠ ሰው የለም። ኤፍሬምን እግዚአብሔር ቃል በገለጠበት መንገድ ማንም ገልጦ አያውቅም። እንዲህ ይላል፣ ኤፍሬም እንዳልተገላበጠ ቂጣ ነው። እንዳልተገላበጠ ቂጣ ለእግዚአብሔር ያስቸገረ። በዚህ ሊጥ ይሆናል፣ በዚህ በሰለ ይሆናል። በሰለ ሲባል ሊጥ ይሆናል፣ ሊጥ ሲሆን በሰለ ይባላል። ያስቸገረ ሰው ነው። ኤርምያስ 31 ላይ ይሄድና እንዲህ ይላል። በእውነት አዲሱ ትርጉም ይሄን ነገር በጥያቄ ያስቀመጠውን positive ያስቀምጠዋል። በእውነት ኤፍሬም ለእኔ የከበረ ልጅ ነውን? የከበረ ልጅ ነው ይላል አዲሱ ትርጉም። ነውን የሚለው በእውነት ኤፍሬም ለእኔ የከበረ ልጅ ነውን? ወይስ የተወደደ ሕፃን ነውን? በእርሱ ላይ በተናገርኩ ቁጥር አስበዋለሁ። ስለዚህ አንጀቴ ታወከችለት፣ ርኅራኄም ራራለታለሁ ይላል እግዚአብሔር። ላልተገላበጠ ቂጣ እግዚአብሔር በእሱ ላይ ባሰብኩ ቁጥር ልቤ ይራራል ይላል። ልቤ ይራራል። ታዲያ ምንድን ነው? ታዲያ እንዴት ነው ነገሩ? እንዴት ነው ነገሩ? እንዲህ ከሆነ ታዲያ እንዴት ነው? አቅጣጫውን የሚለውጠው የእግዚአብሔር ፍቅር እንዳለ ነው። እግዚአብሔር ሁሌ እጁን ዘርግቶ የሰው ልጅ ይጠብቃል።
አሜን።
ሁሌ የእግዚአብሔር ፍቅር እንደዛው ነው። ግን የሚለወጠው ሰው ነው። ወዲህ የሚዞረው ወዲያ የሚዞረው against towards God የሚዞረው ሁሌ ተቃራኒ የሚሆነው ለእግዚአብሔር፣ እግዚአብሔር ግን እዛው ነው።
አሜን። ሃሌሉያ።
እግዚአብሔር በፍቅሩ ነው። የእግዚአብሔር አቋም ይሄ ነው። አንዳንዴ የእግዚአብሔርን አቋም ስለምንስት ይከብዳል። የእኛ አቋም ተለዋውጦ ተለዋውጦ የቱ ጋር እንደሚደርስ ላሳያችሁ። የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው።
አሜን። ሃሌሉያ።
የራሳችን አቋም እየወለደ ሄዶ ሞትን ይወልዳል። ሞትን ወልዶ ከዘላለም ሕይወት ያጎለናል። የእግዚአብሔር ፍቅር ግን እንደዛው ነው።
አሜን። ሃሌሉያ።
ለዚህ ነው ኑ እንዋቀስ የሚለው። አንድ ቀን በሩ አይዘጋም። ኑ እንዋቀስ፣ የከበረውን ከተዋረደው ብትለኝ እግዚአብሔር በንስሐ በፊቱ ስንሆን ይቅር የሚለን የእግዚአብሔር አቋም ፍቅር ነው።
አሜን።
የወደደውን እስከ መጨረሻ ምን አደረገ?
ሃሌሉያ።
ወደዳቸው። ለዚህ ስለኛ መጠንቀቅ ያለብን ለዚህ ነው። ሲሄድበት ሲሄድበት ሌላው ሀሳቦች እየገባችሁ ይሄዳል።
ሃሌሉያ።
ለዚህ ልንጠነቀቅ የሚገባው እንዴት መመላለስ እንደሚገባን ልናውቅ የሚገባው እኛ ነን። ጥንቃቄ ልናደርግ የእኛ መሽከርከር ሞትን ወልዶ ከሕይወት ያጎለናል። እግዚአብሔር ግን ያው አንድ ጊዜ አንዲት ጸሐፊ ሲኦልን ጎበኘው ያለች ጸሐፊ አለች። ውብዬ ታስታውሳለህ መጽሐፍ ሲኦልን ጎበኘው አለች። ብዙዎች የተቀበሉት መጽሐፍ ነው ያን መጽሐፍ። በእርግጥ አንድ ቦታ ላይ እኔ ጥያቄ ነበረ። ጌታ ኢየሱስ ክርስቶስ ሲኦልን እያስጎበኘ እያሳያት ሲኦልን እባክህን አድነን ብለው በዛ ውስጥ ያሉ ይጮሁ ነበር ሲያዩት። ግን እሱ ቆሞ ያለቅስ ነበር ስትል እንዴ ምን ማለት ነው ይሄ? ማድረግ ሲችል ምን አስለቀሰው ብዬ ትንሽ አልገባኝም። ለካስ ሲገባኝ የሰው አቋም ነው ሰውን ሲኦል የሚከተው። አሁን ሲገባኝ ለካስ እሱ አሁንም ፍቅር ነው፣ ግን ከሲኦል ሲኦል ውስጥ ሆኖ ንስሐ የለም እንጂ ለካስ ፍቅር ነው፣ ያዝናል። ለዚህ ነው ዓለምን ሁሉ እንዴት ወዷል ይላል፣ እንዲሁ ዓለምን ሁሉ ይላል 3:16 ዓለምን ሁሉ። እንግዲህ ይህንን ካልን ወደ ቀጣዩ የመጨረሻ ክፍላችን እንሂድ። የተባረከውን ተስፋችንን ለመጠበቅ ሁለት መርህ አለ ተባብለናል። ራስን መግዛትና በጽድቅ እግዚአብሔርን መምሰል። ይሄ መርህ ነው እንድንጠብቅ የሚያደርገን። በዚህ ውስጥ ስንሆን ነው መጠበቅ የምንችለው የሚለውን ከቲቶ አይተን ነበረ። እንደ ቲቶ መልእክት 2:13 ላይ፣ 12:13 ላይ የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ለዚህ ነው ሕይወት የሚገኝበት ትምህርት በሚገባ ተናገር ይላል። በሚገባ፣ ከዛ በኋላ ይህን በሙሉ ስልጣን ይላል። እስቲ ራስን መግዛት ስር ልብ ደንዳናነትና አንደበትን ብቻ ወሰድን። ሁለት ነገር፣ ራስን መግዛት። እዚህ ጋር ራስ ከተገዛ፣ እዚህ ጋር ከተሰራ ራስን መግዛት ይቻላል የሚለው ደንዳና ልብ ማስወገድና አንደበትን መግዛት። ምንድን ነው ደንዳና ልብ? ደንዳና ልብ ውስጥ ምንድን ነው ያለው? አንደበት ውስጥ ምንድን ነው ያለው ብለን ምክርም ተግሳጽም የነበረበትን ነገር ተናግረናል። ዛሬ ወደ መፍትሄ እንምጣ። ዛሬ ወደ መፍትሄ እንምጣ። እንዴት ይቻላል? ደንዳና ልብን ማስወገድ፣ አንደበትን መግዛት እንዴት ይቻላል? እስቲ ደንዳና ልብ እንዴት ማስወገድ ይቻላል የሚለው መጽሐፈ ምሳሌ 4:23። በጣም ልብ ብላችሁ ስሙኝ፣ ትምህርት ነው ብያችኋለሁ። ሙሉ ትምህርት መልክ ያለውን ነው ማካፍላችሁ። መጽሐፈ ምሳሌ 4:23 ሁላችሁ አውጡ፣ ሁላችሁ አውጡ። ደንዳና ልብን እንዴት ማስወገድ እንችላለን? ለምን ደንዳና ልብን ተጠቀምክ ካላችሁ እግዚአብሔር ልብ ላይ ያተኩራል። በልብ ያለ ነገርን ሁሉ የሚያጠቃልለው ደንዳና ልብ ነው። ዝርዝር ልትናገሩ ትችላላችሁ። ልብ እንዲህ፣ ልብ እንዲህ፣ ልብ እንዲህ፣ ሁሉን የሚያጠቃልለው ከልብ የሚወጡ መጥፎ ነገሮች፣ ክፉ ነገሮች ከልብ ድንዳኔ የሚወጡ ናቸው። ልብ ሲደነድን ሲደነድን የሚወጡ ናቸው። አድማ ልብ ሲደነድን ነው። ውሸት ልብ ሲደነድን ነው። እያወቀ ሲዋሽ ሰው ልብ ሲደነድን ነው። ሲያማ ልብ በኋላ ይልበታል እሱ። ለዚህ እዚህ ክፍል ላይ እንዲህ ይላል፣ አጥብቀህ ምንህን ጠብቅ። መፍትሄ ላይ ነው አሁን ያለነው። አጥብቀህ ልብህን ጠብቅ። ለምን? እስቲ በሉ ለምን? ከዚያ ነውና። እሺ፣ በዚህ ክፍል ዋናው ሐሳብ መጠበቅ የሚለው ነው። ጠብቅ፣ ጠብቅ። Strong Hebrew ምንድን ነው? ጠንካራው Hebrew ና ግሪክ ይሄን ክፍል እንዴት ይተረጉመዋል? እሱን ማየት ፈልጌያለሁ። መጠበቅ የሚለው እንግሊዘኛው keep የሚለው ነው፣ መጠበቅ ነው። ሌሎች እዚህ ላይ የተዘረዘሩትም መጠበቅ መጠበቅ ነው በአማርኛ ትርጉማቸው። ለዚህ የግድ መተርጎም ነበረብኝ። ለዚህ እንደ ቲቶ ክፍል ነው ይሄ ትርጉም የተሰጠው። ልብ በሉ። መጠበቅ የሚለውን keep የሚለውን to protect, maintain ይለዋል። ሁለቱም መጠበቅ ነው በአማርኛ ትርጉሙ። Obey እና a bad one cancel ይላል። ይሄ እንትኑ ነው፣ ይሄድበታለሁ። መጠበቅ፣ ልብህን ጠብቅ ይላል። መጠበቅ ምንድን ነው ስንል በቀጣይነት በስፍራ ላይ መሆን፣ ከፍታ ቢሆን በቀጣይነት እዛ ላይ መሆን ማለት ነው። To protect። ሁለተኛው maintain የሚለው በህልውና ውስጥ መሆን ወይም በህልውና ውስጥ መጠበቅ የሚል ሲሆን ለመጉደል አለመፍቀድ ማለት ነው። ለመጉደል አለመፍቀድ። Keep ጠብቅ የሚለው ልብህን ጠብቅ፣ ለመጉደል አለመፍቀድ። ሶስተኛው obey እግዚአብሔርን መታዘዝ። ልብ የሚጠበቀው በእንዲህ ነው። አራተኛው a bad one cancel ይለዋል። መጥፎ የሆነውን መሰረዝ። ደስ አለኝ። መሰረዝ፣ ከውስጥ መሰረዝ፣ መጥፎ የሆነውን፣ ክፉ የሆነውን። ልብ እንዲህ ነው የሚጠበቀው። እስቲ የበለጠ እናብራራው። የበለጠ ለማብራራት የተለያዩ መጽሐፍ ቅዱሶች ማየት ፈለግኩ ከ10 ያላነሱ የተለያዩ መጽሐፍ ቅዱስ version ኦችን አነብ ነበር ይሄን ክፍል ለማወቅ። ለዚህ ሶስቱን ወሰድኩ። ሁሉም ተመሳሳዮች ናቸው። ተመሳሳይ ስላቸው አንድ ነው፣ ግን የተገለጠበት እና ግልጽ የሆነበትን መንገድ አንዱን ብቻ በእንግሊዝኛው ሀሳቡ እንድትይዙልኝ ብዬ ሌላውን ግን በአማርኛ የተረጎምኩትን ነው ምለው። Above all, be careful what you think, because your thought controls your life ይላል። ይሄ ክፍል ምሳሌ 4:23 ማለት ነው። ምን ማለት ነው? ለምታስበው ነገር ከሁሉ በላይ ተጠንቀቅ ይላል። ምክንያቱም የምታስበው ሕይወትህን ይቆጣጠራልና። ከኔ ጋር ናችሁ? በጣም ከኔ ጋር በጣም ለምታስበው ነገር ከሁሉ በላይ ተጠንቀቅ። ለብዙ ነገር ትጠነቀቃለህ፣ ከሁሉ በላይ ተጠንቀቅ ይላል። ምክንያቱም የምታስበው ሕይወትህን ይቆጣጠራልና። ሐሳባችን ሕይወታችንን ይቆጣጠረዋል። ልብ በሉ፣ በጣም ነጥቤ እዚህ ጋር ስለሆነ የምናገራቸው። ሌላው ሶስት ነውና የወሰድኩት፣ የሶስት version ነው የወሰድኩት። ለሐሳብህ ጥበቃ አድርግለት ይላል። ሌላው ምክንያቱም እርሱ የእውነተኛ የሕይወት ምንጭ ነውና ይላል። ከአማርኛችን ጋር ይመሳሰላል። ሶስተኛው በጣም አስገርሞኛል። ልብ ብላችሁ ስሙ። እንዴት እንደምታስብ ተጠንቀቅ። ሕይወትህ ቅርጽ የሚይዘው በምታስበው ነውና። ሕይወትህ ቅርጽ የሚይዘው በምታስበው ነውና። የምናስበው ሐሳብ ሕይወታችንን ቅርጽ ማበላሸት ይችላል። የሕይወታችንን ቅርጽ ማሳመር ይችላል። ሐሳባችን ላይ ነው። ልብህን ጠብቅ የሚለው እሱ ነው። ልብህን ጠብቅ። ለዚህ ክፉ ስናስብ የልብ ድንዳኔን ለማስወገድ ሐሳባችን ምን እንደምናስብ መጠንቀቅ አለብን ለማስወገድ። ለዚህ ነው የእግዚአብሔር ቃል ምሳሌ 23:7 ላይ እንዲህ ይላል፣ ሰው በልቡ እንዳሰበው እስቲ በሉ እንደዛው ነው። ከዛ ቀጥሎ ብላ ጠጣ ይላል፣ ግን ከልቡ አይደለም ይላል። ሰው እንደሚያስበው እንደዛው ነው። በጣም በጥንቃቄ ስሙኝ፣ ትምህርት ነው ብያችኋለሁ። የምናስበው ሐሳብ እንደዛው ነው፣ እንደዛው ነው። ሌላ ክፍል ላንብብላችሁ፣ ትንቢተ ሚክያስ 2። በመኝታቸው ላይ ሚክያስ 2 ቁጥር 1 በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወየውላቸው። ቀጥሎ ያለውን ስሙት ወገኖች። ኃይል በእጃቸው ነውና ሲነጋ ይፈጽሙታል። ሰው ሐሳቡ ሊፈጽም ኃይልን ያመጣለታል። እየሰማችሁ ነው? ሰው ሐሳቡ ሊፈጽም ኃይልን ያመጣለታል። ለዚህ ምን እንድናስብ ልንጠነቀቅ ይገባል። ስለ ውቤ ምንድን ነው ሐሳቤ? እንዳሰብኩት ነው ለወንድሜ። ምንድን ነው ሐሳቤ? ወደ መልካም ሊመራኝም ወደ ትክክለኛው መንገድም ሊመልሰኝ ደግሞ ቅርጽ የሚያስይዘው ሐሳቤ ነው። ህይወት ሐሳባችን ነው። ሐሳባችን ነው። ቀጥሎ እንዲህ ይላል። ይህ ሚክያስ ላይ ይሄ እንግዲህ በመኝታው ያሰበውን ነው። ሲነጋ ደግሞ ሊፈጽም ኃይል አለው ይላል። ሲነጋ የሚያደርገው ልንገራችሁ። በእርሻው ላይ ይመኛሉ፣ በእርሻው ላይ ይመኛሉ፣ በእርሻው ላይ ይመኛሉ፣ በግዴታም ይይዙታል። በቤቶች ላይ ይመኛሉ፣ ይወስዷቸውማል። ሰውንና ቤቱን ሰውንና ርስቱንም ይነጥቃሉ። ምን ካደረጉ በኋላ? በመኝታቸው ካሰቡ በኋላ የግዳጅ ስራ መስራት ይችላሉ። Shape የተደረጉት በሀሳባቸው ነው። መንጠቅ አለብኝ በሚለው። ለዚህ ሐሳባችን ደንዳና ልብን ለማስወገድ መቆጣጠር ያለብን ሐሳባችንን ነው። ይሄ ካልተወገደ የተባረከው ተስፋ አይጠበቅም፣ አይጠበቅም። ለምን ብትሉ እየሄድኩ አሳያችኋለሁ። ወገኖቼ ተግባራዊ የሆነ ነገር፣ ስለ ተግባራዊ ሳነሳ ሁለት ምሳሌዎች፣ አንድ እግዚአብሔርን ቃል ነግራችኋለሁ፣ ሌላ ምሳሌ ነግራችኋለሁ። ተግባራዊ ህይወት እንዴት ይሆናል የሚል አንድ ንግግር አለ። እቺን ነገር መጥቀስ ስላለብኝ ነው። እንዴ ሰው እኮ ደካማ ነው። እንዴ ሰው ታዲያ ይሄ የሁሉ ሰው ጥያቄ ነው። አንድ ነገር ልንገራችሁ። አንደኛ ነገሥት 19:18 ላይ ነው ይመስለኛል። እኔ ብቻ ቀረው፣ ጽድቅ የለም፣ ሁሉም በዓልን ያመልካል ሲል እግዚአብሔር ምን አለ? ምን አለ እግዚአብሔር? 7,000 ወገኔ እጎንህ ያለው አንተን ስለሚመስል ነው። የጠበቀ 7,000 አለ አለ። በዛን ዘመን የጠበቀ እግዚአብሔርን የሚጠብቅ ጽድቅን የሚጠብቅ ከእግዚአብሔር ጋር የሚሄድ ሰው አብሮ የሚሆነው የሚመስለው ጋር ነው የሚሆነው። I'm sorry to say it. ከሚመስለው ጋር ምንም እንኳን አስመስለው ሄጄ ከቤቲ ጋር በቃ መሆን ብፈልግ እኔነቴ እምቢ ብሎ የጠመዘዘኝና ከሚመስለኝ ጋር ነው የሚያጋጥመኝ። ለዚህ ነው የሐሜተኛ group፣ የውሸተኛ group መስርቶ አይደለም group ኡ ወደሚመስለው ስለሚሄዱ ነው። እዚህ አማራ ጎበዝ ነው። አማራ ሲተርት ምን አለ? ሙቤ ገብቶታል ገና ፈገግ አለ። ማንነትን እንድነግርህ ምንህን ንገረኝ? ጓደኛህን ንገረኝ። ጓደኛህን ንገረኝ። ለዚህ ወገኖቼ ተግባራዊ ህይወት አንድ ትምህርት ቤት ፈተና ነበረና ሰው ሁሉ ተማሪ ሁሉ ወደዛ ይሯሯጣል። የተሯሯጠ ያለ አንድ ሰው መንገድ ዳር ቆመው አይነ ስውር ናቸውና መሻገር ያቅታቸዋል። ከዛ ባካችሁን ይላሉ ላለፈ ሁሉ ባካችሁን አሻግረኝ፣ ባካችሁን አሻግሩኝ ሲል ሁሉም ይሻገራል። ለምን? ፈተና ነዋ። ሰዓት ረፍዷል። እውነት አይደል? እውነት ነው። ረፍዷል። ወደዛ መሮጥ ግድ ነው። ፈተና ነው። ፈተናው ካመለጣቸው ይደግማሉ። ሰባተኛ ከሆነ ሰባተኛ እንደገና ይደግማሉ። 10ኛ ከሆነ ይደግማሉ ፈተናው። ከዛ በኋላ ሰው ሁሉ ያልፋቸው ነበር። አንዷ እህት መጣችና እየሮጠች ልታልፍ ስትል ስትሰማ ተመለሰችና አሻገረቻቸው። ካሻገረች በኋላ እየሮጠች ፈተናው ጋር ደረሰች። ስትደርስ አንቺ ታሻግሪያለሽ እንዴ? ፈተና ሰዓት ደርሶ ምን ማለትሽ ነው ይላታል። እዛ ይቆም እንዴት አድርጌ ልለፍ ስትላቸው አስተማሪ ወጥቷልና ፈተናው አልቋል አለ። እንዴ ገና ሳንፈተን ሲባል አልቋል። ፈተናው መንገድ ላይ ማሻገር ነበረ። እሷ በሙሉ ውጤት አለፈች። ወገኖቼ ወገኖቼ አስተውሉ። እዚህ ጋር ነው ነገሩ። እዚህ ጋር ነው ነገሩ። ስለዚህ ክርስቶስ የተባረከው ተስፋ የሚጠበቀው ደንዳና ልብን በማስወገድ ነው። እሱም ደግሞ ያንን ሐሳብ shape የሚያደርገውን ቅርጽ የሚያስይዘውን ነገራችንን እንደፈለገ እንደተቦካ ጭቃ፣ የተቦካ ጭቃ እንደተፈለገ ነው የሚደረገው የሚያደርገውን ሐሳባችንን እንድንቆጣጠረው ይፈልጋል። ለዚህ ዘዳግም ላይ እንዲህ ይላል። ዘዳግም 4:9-10 እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወት የሚኖሩበትን ዘመን ሁሉ እኔን መፍራት ይማሩ ዘንድ። መቼ? በሕይወት ዘመናቸው ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውንም ያስተምሩ ዘንድ አለ እግዚአብሔር፣ ቃሌን አሰማቸዋለሁ። ስሙ፣ የእግዚአብሔርን ቃል ሰው ሲሰማ ዘመኑን ሁሉ እግዚአብሔርን ይፈራል። አሁን ምን እየተሰማችሁ እንደምትሰሙ አላውቅም።
የእግዚአብሔር ቃል ምንድን ነው? እግዚአብሔር የሚያምን ነው። ቃሌን ሲሰሙ ዘመናቸውን ሁሉ እኔን ይፈራሉ ይላል። በየእሑዱ ሲሰበክ በቃ ይሄ ይነገራቸዋል ዛሬ እኔን ይፈራሉ ብሎ ነው የሚያስበው እግዚአብሔር። እኔን ይፈራሉ ብሎ ነው የሚያስበው። ለዚህ በሕይወት በምድር በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልባቸውንም ያስተምሩ ዘንድ ቃሌን አሰማቸዋለሁ ብሎ በተናገረኝ ጊዜ በአምላክህ በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖችህ ያዩትን ነገር እንዳትረሳ፣ በሕይወትህም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ወገኖቼ ስንቴ ያመለጠ፣ ስንቴ ቃሉ ከልባችን ወደቀና ያው ሆነ። እግዚአብሔር ያሰበው በሌላ መንገድ ሲነገር በሌላ፣ እሱ ግን ከልባችን ግን እየወደቀ ያው የሆንበት እግዚአብሔር ግምት ስለኛ ሁሉ ከልብ እንዳይወድቅ ተጠንቀቅ። ከልብህ እንዳይወድቅ ሐሳብህ ምን ይሁን? ቃሌ ይሁን። ቃሌ ሲባል ማቴዎስ 9 ቁጥር 10 ምናምን አይደለም። ለምታደርገው ተግባር የእግዚአብሔር ቃል ይምራ። ማድረግ አለብኝ ልናገር ያለውን አሁን ስናገር የእግዚአብሔር ቃል ምን ይለኛል? አሁን እያሰብኩ ያለሁትን ሳስብ የእግዚአብሔር ቃል አሁን በሐሳቤ ላይ ምንድን ነው የሚለው? ምንድን ነው የሚለው? ወገኖቼ ውስጥ ነው ነገሩ፣ ውስጥ ነው። ቀጥሎ እንዲህ ይላል፣ ነፍስህንም በትጋት ጠብቅ፣ ለልጆች ልጆችህም አስታውቃቸው። በትጋት ጠብቅ። ምንህን? ነፍስህን ትጠበቃለች ወገኖች። በትጋት የምትጠበቅ ነገር ናት። ጠብቅ፣ ጠብቅ፣ ጠብቅ። እሺ፣ ለዚህ ሀሳብን መጠበቅ ደንዳና ልብን ለማስወገድ መፍትሄው እሱ ነው። አንደበትን ለመግዛት እንዴት እንችላለን? አንደበትን ለመግዛት የተፈጥሮ ሳይንስ ተመራማሪዎች ቀንድ አውጣ ጥርሶቿ ያሉት በምላሷ ላይ እንደሆነ አረጋግጠዋል። 30,000 ጥርሶች በምላሷ ላይ አሉ። እቺን የምታክል ቀንድ አውጣ ተሳስተዋል አይደል? ልክ እኮ አይደለም እነሱ። ወገኖቼ እውቆቹን ነው የምላቸው፣ የታወቁት በሚታየው ማሽን በማየት በሚችሉበት ነገር በምላሷ ላይ። ለዚህ ቀንድ አውጣ የምትበላው በምላሷ እየቆረጠች ነው የምትበላው ነገር። 30,000 ጥርሶች። እሱ ገረመን ወገኖች፣ በጣም በትልቅ ትህትና በእኛስ ጥርስ ላይ ስንት ይኖራል? በእኛስ ምላስ ላይ፣ ጥርስ ላይ አይደለም፣ ምላስ ላይ ስንት ጥርስ ይኖራል? ስለዚህ አንደበታችንን እንዴት እንቆጣጠር? እንዴት እንግዛው? ያዕቆብ 1:19። ስለዚህ የተወደዳችሁ ወንድሞች ሆይ ሰው ለመስማት ምን ያለ የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ ይሁን። ሶስት ሀሳቦች፦ ለመስማት፣ ለመናገር፣ ለቁጣ። ለምን ቁጣን አመጣው ስትሉ እነዚህ ሂደቶች መጨረሻቸው እዚህ ጋር ነው። ለዚህ ሰው ለመስማት የፈጠነ ይሁን። ይህም በሁሉ ነው፣ ግን አንዲት ብቻ መዝዤ ልናገር፣ እናንተ በሁሉ ውሰዱት። ለምን እያንዳንዱ detail ዝርዝር ጊዜውም ስለማይበቃ። ሰው አንዳንድ ያስጨርሱት ከሰው ጋር ስንኖር ማለት ነው። ይሄ በአጠቃላይ ነው ሀሳቡ የሚናገረው። ከሰው ጋር ስንኖር አስጨርሱት። እናንተ በመካከል አይ ልትሉት ያለው ምናልባት መጨረሻ ላይ ሊናገር ይችላል እሱ ራሱ። ስለዚህ ገና ሳትከራከሩ ልትስማሙ ትችላላችሁ። ደግሜ እላለሁ፣ አንድ ነገር ሰው ሲያወራ እሱ የሚለውን እናንተ የምታስቡትን አይደለም። ሀሳብ shape ያደርጋል ብለናል። አዎ ወደ ሀሳብ አይደል? እሱ ሲናገር እናንተ እያሰባችሁ እንትን የምትሉት እናንተን shape ስለሚያደርግ ከዛ ሰው ጋር መቼም አያስማማችሁ።
ነገር ግን እሱ የሚለውን እሱ የሚናገረውን ነገር እስከ መጨረሻ ስሙት። መጨረሻ ላይ መልስ ይኖራል። በቃ ምንም ሳትነጋገሩ ልትጨርሱ ትችላላችሁ። ግን የእግዚአብሔር ቃል የሚለው ይሄን ነው። ለመስማት የፈጠናችሁ ሰሚዎች ሁኑ፣ ግን ተናጋሪ ለመሆን ዘግየት በሉ። ሰው አስተውሎ ሲናገር አንደበቱን ይቆጣጠራል። ሰምቶ ሲናገር አንደበቱን ይገዛል። ለዚህ መርህን ሰጥቶናል የእግዚአብሔር ቃል፣ መርህ እንዴት መቆጣጠር እንዳለብን። 21 ላይ ይወርድና እዛው 19 ላይ ይሄን ይልና 21 ላይ ስለዚህ ርኩሰትን ሁሉ የክፋትንም ትርፍ ተንሰራፍቶ ያለውን ክፋት አስወግዳችሁ ነፍሳችሁን ማዳን የሚችለው በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት ይላል። አሁንም ከአንደበት ጋር አያይዘው ቅድም ደንዳና ልብን ማስወገድ ጋር ነበር የእግዚአብሔርን ቃል ያየነው። አሁን ደግሞ በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት ይላል። አይገርምም? አንዳንዴ ለካስ በውስጣችን ያለውን እንኳን በየዋህነት አንቀበለውም እያለ አይገርማችሁም? በየዋህነት ተቀበሉት። በዛን ጊዜ አንደበትን መቆጣጠር ይቻላል። ወደ መጨረሻው ሐሳቤ እሄዳለሁ። የተባረከውን ተስፋ ለመጠበቅ ሁለተኛውና የትምህርታችን የመጨረሻ ክፍል በጽድቅ እግዚአብሔርንም በመምሰል ይላል። በጽድቅ እግዚአብሔርን መምሰል አይደለም የሚለው፣ ልብ ብላችሁ ስሙ። በጽድቅ ይልና እግዚአብሔርንም በመምሰል ሁለት ሐሳቦች። ጽድቅ አለ፣ እግዚአብሔርን መምሰል አለ። ሁለት ሐሳቦች። ይህንን ክፍል ለመረዳት አሁንም ለያይተን ልናያቸው ይገባል። ጽድቅ ማለት ምን ማለት ነው? ጊዜው ቢኖረኝና ብጠይቃችሁ ደስ ይለኝ ነበረ። ጽድቅን እናውቃ፣ ቅድስና ጽድቅ፣ ቅድስና ጽድቅ፣ ቅድስና ጽድቅ። ጽድቅ ማለት ምን ማለት ነው? ጽድቅ ማለት ምን ማለት ነው? እንደ መጽሐፍ ቅዱስ መዝገበ ቃላት፣ እንደ መጽሐፍ ቅዱስ መዝገበ ቃላት ሕግን መፈጸም፣ እንደ ሕግ መኖርና መመራት ይለዋል። እንደገና ደግሞ ትክክለኛነት፣ እውነተኝነት ይለዋል። ጽድቅ ማለት ትክክለኛ ማለት ነው። ጽድቅ ማለት ቀጥ ያለ እንዲህ መሄድ ካለ እንዲህ ቀጥ ብለን የምንሄድበት መንገድ ነው። ጽድቅ ጽድቅ። የተለያዩ መጽሐፍ ቅዱሶች ከአዲሱ ትርጉም ጀምሮ በእውነተኛ መንፈሳዊ ሕይወት መኖር ይሉታል። ደግሞም መታዘዝና እግዚአብሔርን ማክበር ብለው ይናገራሉ። ይሄ እግዚአብሔርን መምሰል የሚለው በአዲስ ኪዳን 10 ጊዜ ተጽፏል። 8 ጊዜ ይመስለኛል አንደኛ ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ላይ አንድ ጊዜ፣ ቲቶ ላይ አንድ ጊዜ፣ 10 ጊዜ። እስቲ አንደኛ ጢሞቴዎስ ላይ የሚለውን እንይ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ራስን አስለምድ። Day to day practice፣ የየቀን ልምምድ ነው። የየቀን ልምምድ ነው። ወገኖቼ ልብ ብላችሁ ስሙ። ለምን ይሄን ማጠቃለያ ለማድረግ ጊዜ ነው የወሰድኩት። መታየት ያለባቸው ሁሉ ለማየት ሞክሬያለሁ። ብድግ ብዬ ጥቅሶችን አልሰበሰብኩም። ለምን? ማጠቃለያ ስለሆነ፣ ማጠቃለያ ስለሆነ። ለዚህ እግዚአብሔርን መምሰል፣ እግዚአብሔርን ለመምሰል ደግሞ እግዚአብሔርን ማየት አለብን። ዛሬ ውቤ ነው ምሳሌ። ውቤን ለመምሰል ውቤን ማየት አለብን። ኢትዮጵያ ሆኜ ውቤን መምሰል አልችልም። ውቤን ማየት አለብን። ለዚህ የእግዚአብሔር ቃል ሲናገር ዮሐንስ 1:18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይለናል። መልኩን ያሳየን ኢየሱስ ነው።
አሜን አሜን።
የእግዚአብሔርን መልክ መቼም አናየውም ነበር። ኢየሱስ ግን አሳየ።
ሃሌሉያ።
እንዴት ተረከው የሚለውን ልናገር። ማቴዎስ 11 ከ27 ጀምሮ፣ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድን ሊገልጥ ከሚፈቅድ በቀር አብን የሚያውቅ የለም ይልና እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍትን ታገኛላችሁ ይላል። በዚህ ስፍራ እኔ እያለ የሚናገረው ኢየሱስ መልኩን ይነግረናል። እናንተ ደካሞች ወደ እኔ ኑ ይላል። ሸክማችሁን ጥላችሁ ሳይሆን ከነ ሸክማችሁ ኑ። እኔ ምንድን ነኝ?
የዋህ።
የምህረት አምላክ መሆኑን ያሳያል። ቀጥላለሁ። ሁለተኛው የዋህ እንደገና በልቡ ትሁት፣ መልኩ እንደዚህ ነው የኢየሱስ መልክ። እስቲ አንዳንድ ቦታዎችን ቶሎ ቶሎ ብዬ ልየው። ወደ አንድ ሀሳብ ለመምጣት ነው። መጨረሻ ሀሳቤ ነው። እግዚአብሔር ቅን እንደሆነ የእግዚአብሔር ቃል ይናገራል። የእግዚአብሔር መልክ ነው ቅንነት። የእግዚአብሔር መልክ ነው። እርሱም አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው፣ የታመነ አምላክ ክፋትም የሌለበት ይልና እርሱም እውነተኛና ቅን ነው ይላል። የእግዚአብሔር መልክ ዘዳግም 32:4 ላይ።
አሜን።
ሌላው እግዚአብሔር እዚህ ማቴዎስ ላይ ይጠቅሰዋል፣ 11 ላይ እንደገና ብዙ ቦታ ይጠቅሳል። መዝሙር 86 ላይ የምህረት አምላክ እንደሆነና መልኩ ምህረት እንደሆነ ደግሞ ይናገራል። አቤቱ አንተ መሐሪና ይቅር ባይ ነህ ይላል። መሐሪና ይቅር ባይ ነህ። ማን ነው እግዚአብሔር ከተባለ መሐሪና ይቅር ባይ። መልኩ ምን ይመስላል? መሐሪና ይቅር ባይ።
አሜን። ሃሌሉያ።
መልኩ ምን ይመስላል? ቅን።
ሃሌሉያ።
እግዚአብሔር ሞኝ ነው?
አይደለም።
ሞኝና ቅን የተለያየ ነው። ሞኝ ማለት የልባም ተቃራኒ ነው። የማያስተውል ማለት ነው ሞኝ ማለት። ቅን ማለት ግን በመልካም ሕሊና የሚመራ እና የሚኖር ማለት ነው። ትክክለኛ ማለት ነው። ቅን ማለት በመልካም ሕሊናው ቅን ማለት። አንዳንዴ ሞኝ የሆነ ሰው እገሌ እኮ ቅን ናት ይባላል። አይደለችም፣ ሞኝ ናት። ቅን ማለት በመልካም ሕሊና የሚመራ፣ ትክክል ያልሆነውን ትክክል አይደለም የሚል፣ በመልካም ሕሊና የሚያየው ግን ይሄድበታለሁ። ይሄ ቆላስያስ 3:12 እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። ሮሜ 13:13 በቀን እንደምንመላለስ በአግባብ እንመላለስ። የመመላለስ ጉዳይ ነው እየተነጋገርን ያለው። እንመላለስ በአግባብ፣ በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። የዚህ ዘመን ቤተ ክርስቲያን በስካርና በዘፈን አይሁን ሲባል አይነካካም ትላለች። በዝሙትና በመዳራት አይሁን ሲባል ግድ የለም ግን ብዙሃኑ ግን አይነካካም። በክርክርና በቅናት አይሁን ሲባል ግን አፍ የላትም፣ አፍ የላትም። 14 ላይ ይቀጥልና ነገር ግን ጌታ ኢየሱስ ክርስቶስን ምን አድርጉት?
በልባችሁ ቀድሱ።
ልበሱት። ምኞቱን እንዲፈጽም ለሥጋ አታስቡ። አሁን እንግዲህ እግዚአብሔርን እንድንመስል እንድንለብስ የተፈለገው ያላስረዳችሁ አልፈልግም። እግዚአብሔርን እንድንሆን አይደለም አልላችሁም። ይህን ታውቁታላችሁ። ቅድም እንዳልኳችሁ ፊትን ጧት ጧት ታጠብ ይሆናል እዚህ ላይ ከተናገርኩ። እግዚአብሔርን መምሰል ማለት ግን መልበስ፣ እሱን መስሎ መታየት ነው። ለዚህ ምን ይላል? ክርስቶስን ልበሱት ይላል። ክርስቶስን ልበሱት። ክርስቶስ መልበስ ማለት ምን ማለት ነው ስንል ቅድም ካነበብነው ቆላስይስ ላይ ምሕረትን፣ ርኅራሄን፣ ቸርነትን፣ ትዕግስትን፣ የዋህነትን ልበሱ ይላል። ክርስቶስን ለብሰን የምንታይበት በዚህ መንገድ ነው። ክርስቶስን መልበስ ወገኖቼ፣ ቅንነት ክርስቶስን መልክ ነው በእኛ ላይ የሚገልጠው። ይሄ የምንለብሰው ቅንነት፣ ጽድቅና ቅንነትን ደግሞ እንየው። የፈለግኩት ነጥብ ይሄ ነው። ይሄን ሀሳብ ካያችሁ ጽድቅና እግዚአብሔርን መምሰል ወገኖቼ፣ ጻድቅ ብቻ አይደለም እግዚአብሔር፣ ሌላ መልክ አለው። ይኸው አሁን የዘረዘርኩት መልክ በኢየሱስ እኛ ልንለብሰው የሚገባው ልበሱት የተባለው መልክ ቅንነት፣ ምሕረት፣ ርኅራሄ፣ ትህትና ሌላ መልኩ ነው። ሌላ መልኩ ነው። ልብ ብላችሁ ስሙ። ይሄን ማስተዋል እንድትችሉ የእግዚአብሔር ቃል መክብብ 7:16 ላይ ብዙ ለመንካት የሚፈራ እኔም ስፈራ የኖርኩት እንዲህ ይላል፣ እጅግ ጻድቅ አትሁን ይላል፣ እጅግም ጠቢብ አትሁን እንዳትጠፋ ይላል። እጅግ ጻድቅ አትሁን። ብዙ ሰዎች የሚፈሩት እንዴ ጽድቅ ይጠላል እንዴ? ጽድቅ አይጠላም፣ ግን ጽድቅ በኃጢአት ላይ ባለውና ሌላ ላይ ደግሞ ያለውን አሳያችኋለሁ። እስቲ አንድ ምሳሌ ልውሰድ። ይቺ እንዳጠፋልኝ ለምን ማንንም መተቸት አልፈልግም። ኃጢአት በቅንነት አይታይም። ይሄን ላስረዳ ያስፈልጋል? ላስረዳ ያስፈልጋል? አይ ገሌ እኮ የዘሞተችው እንደው እንዲህ ስለሆነ ነው ብሎ በቅንነት ይታሰባል? አይታሰብም። እሱን ተው። ስለዚህ ኃጢአት ጋር አልሄድም። ይሄን ባብራራላችሁ አሁንም ፊታችሁን ጧት ጧት ታጠቡ ይሆናል። ለዚህ በጽድቅ እግዚአብሔርን በመምሰል balance ያደርጋል። ጽድቅ አለ። ለዚህ ነው እጅግ ጻድቅ አትሁኑ ይላል። ጽድቅ አለ፣ እግዚአብሔርን መምሰል ደግሞ ምሕረትን፣ ቸርነትን በርህራሄ ከሰው ጋር እንድንኖር፣ በቅንነት ሰዎችን እንድንረዳ፣ ምሕረትን እንድናደርግ። በነገራችን ላይ ጽድቅ ምሕረት አያደርግም። ጽድቅ ምሕረት አያደርግም። ጽድቅ መቅጣት ነው። ምሕረትን እንድናደርግ እንደዚህ ሲሆን ክርስቶስ ይጠበቃል። የተባረከውን ተስፋ መጠበቅ እንችላለን። ለዚህ እንዲህ ይላል፣ ራስን መግዛት በጽድቅ እግዚአብሔርንም በመምሰል ይላል። ማንን እንመስል ይሆን? በጽድቅ ነው የሚለው። ታዲያ እግዚአብሔርን መምሰላችን በጽድቅ ግን በጽድቅ ብቻ እንዳንሄድ እግዚአብሔርን መምሰል ደግሞ አለ፣ ምሕረት አለ። ታችኋል። የመጨረሻ ሐሳብ እንግዲህ በለስ መጽሐፍ ምሳሌ 27:18 ላይ በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ይላል። ወገኖቼ ለእግዚአብሔር ሕዝብ የተዘጋጀው የመጨረሻው ክብር ነው።
አሜን። ሃሌሉያ።
ምናልባት ሰው ካለበት ትንሽ ሻል ሲል በኑሮ ካለበት ትንሽ ሲያልፍ ሰው እግዚአብሔር አከበረኝ ይላል። ልክ ነው፣ ልክ ነው፣ ትክክል አይደለም፣ ልክ ነው። እግዚአብሔር በዛ መንገድ ያከብራል። ግን ከሁሉ የበለጠ ክብር ግን በፊታችን አለ።
አሜን። ሃሌሉያ።
ለዚህ የመጠበቃችንን ምስጢር የሚናገረው ክብር አለ ብሎ ክብር አለ።
ሃሌሉያ።
እንግዲህ የበለስ ጠባቂ ዕጣ ፈንታው ይሄ ነው። በለስ ጠባቂ በእነዚህ በቅንነት ሲያስብ፣ በትህትና ሲያስብ፣ እንደዛ ሲኖር ወገኖች አንዳንድ የሚመች አይሆንም፣ ለብዙሃኑ አይመችም። ግን ምስኪን በለስ ጠባቂ ራስን በመግዛት በጽድቅ እግዚአብሔርን በመምሰል ይኖርና የመጨረሻውን ዕጣ ፈንታ ክብሩን ያገኛል። እግዚአብሔር ለክብር ጠርቶናል።
አሜን።
እስቲ በሉ እግዚአብሔር፣ ድገሙት፣
እግዚአብሔር ለክብር ጠርቶናል።
ድገሙት።
እግዚአብሔር ለክብር ጠርቶናል።
እንግዲህ ስንነጋገርበት የነበረው ነገር እነዚህ መንገዶች አሉት፣ ግን መጨረሻ ክብር ነው ለማለት ነው። የምናልፍበት ነገር ሁሉ ክብር አለው፣ ግን እንዴት እንደሚኬድ ይሄ ነው። ስለዚህ ወገኖቼ እነዚህ መርሆችን በልባችሁ ያዙት። አብረን የተባረከውን ተስፋ እንጠብቅ፣ ጌታችንን እንጠብቅ። በዚህ ክፉ ዘመን ውስጥ ጌታን የሚጠብቁ እንደ 70,000ዎቹ ምርጦች ወገኖች ራሳችንን በአግባቡ እንድንመላለስ ራሳችንን አስገዝተን እንኑር።